ጤና ይስጥልን። ይህ ከዜና ዩቲዩብ ዘውትር በዚህ ሰዓት ዜናና መረጃዎችን የምናቀርብበት ነው። እስከ ፍጻሜው አብራችሁን እንድትቆዩ እየጠየቅን በቀጥታ ወደ ያዝናቸው መረጃዎች አለፍን። መልካም ጊዜ።
የኢትዮጵያ ውጭ ጉዳይ ሚኒስቴር ትላንትና የአሜሪካ አምባሳደር የሆኑት ኤርቪን ማሲንጋ የኢትዮጵያ መንግስት ላይ ውንጀላ አቅርበዋል። መንግስት ሀገሪቱን እንዴት መምራት እንዳለበት ያልተጠየቁትን ምክር ለግሰዋል በማለት ወቀሳውን ማቅረቡ የሚታወስ ሲሆን፣ ዛሬ ደግሞ አቶ ጃዋር መሐመድ በኤክስ ወይም በቀድሞ ትዊተር ገጻቸው ላይ ለአሜሪካ አምባሳደር የሰላም ጥሪ መንግስት የሰጠው ምላሽ እንዳስገረማቸው፣ መንግስት ከፕሪቶሪያው ስምምነት በኋላ ግጭቶችን በመነጋገር እፈታለሁ ያለውን ቃል መቀልበሱ ልክ እንዳይደለ አምርረው ጽፈዋል። በማህበራዊ ሚዲያ ገጻቸው ላይ ለአሜሪካ አምባሳደር የሰላም ጥሪ አድናቆትን በመቸር መንግስት ጥሪውን ያልተቀበለበትን ሁኔታ ኮንነዋል። የፖለቲካ ምህዳሩ መጥበቡን፣ ብሔራዊ ምክክሩ በአሁኑ ወቅት ወደማይቻል ደረጃ መውረዱን፣ መንግስት የህዝብ ዝምታን እንደ ድጋፍ መመልከቱ ስህተት መሆኑ፣ ህዝብ ለፖለቲከኞች እድል በመስጠት ዝም ማለቱን በማስታወስ እድሎች ከማምለጣቸው በፊት ወደ ንግግር መመለስ የሚሻል መሆኑን በማከል ምክረ ሀሳባቸውን ገልጸው የኢትዮጵያ መንግስትን አምርረው ኮንነዋል። ከ274 ሺህ በላይ የትግራይ ሰራዊት አባላት ትጥቅ ይፈታሉ አለ ብሔራዊ የተሃድሶ ኮሚሽን። የትግራይ ኃይል አባላትን ትጥቅ ለማስፈታት፣ ለማሰናበትና ከማህበረሰቡ ጋር ዳግም እንዲቀላቀሉ የሚያስችል የቅድመ ትግበራ ውይይት በመቀሌ ተካሂዷል። በዚህ ሳምንት መጀመሪያ ላይ በተካሄደው ምክክር ላይ የፌዴራል መንግስት ተወካዮች፣ የትግራይ ጊዜያዊ መንግስት አመራሮችና የአፍሪካ ህብረት የስምምነት ክትትል አረጋጋጭና አስከባሪ ኮሚቴ አባላት መገኘታቸውን የብሔራዊ ተሃድሶ ኮሚሽን ኮሚሽነር አቶ ተመስገን ጥላሁን በኤክስ ገጻቸው ወይም በቀድሞ ትዊተር ገጻቸው ላይ አስታውቀዋል። የትግራይ ክልል ጊዜያዊ አስተዳደር ምክትል ፕሬዚዳንት እንዲሁም የተለያዩ ባለድርሻ አካላት በተገኙበት በዚህ ምክክር ላይ የትግራይ ተዋጊዎችን በመበተንና ሁለንተናዊ በሆነ መልኩ ወደ ህብረተሰቡ የማዋሃድ ፕሮግራም ፕሮጀክቶች መንደፍ እንዲሁም የመጀመሪያ የትግበራ እቅድ ላይ ውይይት እንደሚደረግ ተጠቅሶ ነበር። የደቡብ ኢትዮጵያ ክልል በወላይታ ዞን የመንግስት ሰራተኞች የደሞዝ ይከፈለን ጥያቄ ቀጥሏል። እውነት ነው። በዛሬው ዕለትም በደቡብ ኢትዮጵያ ክልል ደሞዝ አልተከፈለንም በሚል ለሁለተኛ ጊዜ በወላይታ ሶዶ ከተማ ሰልፍ የወጡ የመንግስት ሰራተኞች በፖሊስ መበተናቸው ተሰምቷል። የሰራተኞቹ ሰልፍ የተበተነው አቤቱታቸውን ለማሰማት ወደ ርዕሰ መስተዳደር ጽሕፈት ቤት እያመሩ በነበረበት ጊዜ ነው። የጸጥታ አባላቱ መንገዱን በፖሊስ ተሽከርካሪዎች በመዝጋት ሰልፈኛ ወደ መጣበት እንዲመለስ ማድረጋቸውን ነው የሰልፉ ተሳታፊዎች ለዶይቼ ቬለ የገለጹት። ከ2 እስከ 3 ወራት ደሞዝ አልተከፈለንም ያሉ የወላይታ ዞን የመንግስት ሰራተኞች ከባለፈው ማክሰኞ ጀምሮ ጥያቄያቸውን በሰልፍ በማቅረብ ላይ ናቸው። ያም ሆኖ እስካሁን ለጥያቄያቸው ከዞንና ከክልል መስተዳድሮች አጥጋቢ ምላሽ እንዳልሰጣቸው ሰራተኞቹ መናገራቸውን ከጀርመን ድምፅ ያገኘነው መረጃ ይጠቁማል። የኢትዮጵያ ቴሌኮሙኒኬሽን የደሞዝ ጥያቄ እንደቀረበበት ሰምተናል። ኢትዮ ቴሌኮም በታችኛው እርከን ሰራተኞች የደሞዝ ማሻሻያ እንዲያደርግ ጥያቄ ቀርቦበታል። የሕዝብ ተወካዮች ምክር ቤት ቋሚ ኮሚቴ አባላት ሰራተኞቹን ባወያዩበት ወቅትም ሰራተኞቹ ለተቋሙ ያላቸውን የኔነት ስሜት ጥሩ የሚባል ቢሆንም በታችኛው እርከን የሚገኙ ሰራተኞች የደሞዝ ማሻሻያ ጉዳይ ቅሬታ እንዳላቸው ተናግረዋል። ተቋሙ በታችኛው እርከን ለሚገኙ ሰራተኞቹ የደሞዝ ማሻሻያ እንዲያደርግና ከዚህ ቀደም የወጣውን የደሞዝ የማሻሻያ መመሪያ እንደገና እንዲፈትሽ ጥያቄ ቀርቦበታልም ተብሏል። ኢትዮ ቴሌኮም ታችኛው እርከን ለሚገኙ ሰራተኞቹ የሚከፍለው ደሞዝ ከሌሎች ተቋማት አንጻር ጥሩ የሚባል ቢሆንም ካለው የኑሮ ውድነትና የመኖሪያ ቤት ችግር አንጻር በቂ የሚባል አለመሆኑን የቋሚ ኮሚቴ አባላት ጠይቀዋል ነው የተባለው ሲል ከአህዱ ያገኘነው መረጃ ያሳያል።
እስካሁን አብራችሁን ስለቆያችሁ እያመሰገንን በቻናላችን የምንለቃቸውን ዜናና መረጃዎች በሰዓቱ እንዲደርሱ subscribe፣ like እና share ማድረግ እንዳይዘነጉ እያልን ለሀገራችን ሰላምን ለሕዝባችን አንድነትን እየተመኘን ተሰናበትን።